ጥሪው ደርሶ ጥሪው ደርሶ።
ሰርግሽ ዕለት ሙሽሪቷ ከአንድ ወር በፊት የተጣላ ነው።
Ex ኡ ነች።
ፍቅረኛ ነች።
ኧረ አቀልድ።
እናቴ ትሙት።
አተመኝ story ነው በኢየሱስ ስም።
እሺ አሁን እኔ
What's up guys፣ እንደምናችሁ? አዛዚ ፖድካስት ተመልሰናል። በሌላ ባበደ episode ተመልሰናል።
Yes.
Yes አይበል።
ምልስ ነው ያልኩት።
ጮክ ብለህ yes አይበል።
አይ አይ አለ yes ብቻ። ብዙ ሰው yes አይባልም።
አዎ፣ እሺ yes በል።
ትተናል።
በሽተኛ ነው ታስለኝ እኔ ሁሌ እኮ ነው። አዎ።
ያበደ እንትን ነው።
እኔማ ሌላ ነው የሚመስለው።
ዝብርቅርቅ አልኩብሽ።
አዎ፣ እና ቅድም እኔም እንደገባ እንደዛ ነው ያልኩት። ማርያምን ፏ ብለሻል እና የሆነ በቃ እኔ ምን አገባኝ ሲጀመር።
እንዴት አያችሁ?
ኧረ ተው ስርዓት ያዝ እባክህ። እሺ።
ዛሬ topic ንገሪያቸው።
የዛሬው እንንገራቸው። እኔ ንገራቸው።
አይሻልም?
እሺ፣ የዛሬው የዚህ ሳምንት topic ኣችን ሰርግ ላይ ያጋጠማችሁ፣ ያስደነገጣችሁ፣ ያስገረማችሁ፣ ያሳቃችሁ moment ኦች ናቸው።
ወቅቱ የሰርግ
ባለፈው episode ላይ ለምነናችኋል። By the way በጥሩን ጥሩ ማን ጠራናል እንዲህ?
ጠሩሽ?
ሰው እኮ እንደምናስበው አይወደንም።
አዘብናችሁ። የምናውቃችሁ ያገባችሁ ሰዎች
ታዝበናል።
ተቆራርጠናል። ሳጠሩ ተቆራርጠናል።
አንተ ጥር እኮ ሊያልቅ ነው እንደ ሳንጠራ አለቀ እንጂ ምን ሊያልቅ ነው?
በጣም ነው ያዘን ነው።
ብቻ topic ኣችን እሱ ነው።
ይሄና ሄደሻል?
አንቺ ሰርግ ላይ ያጋጠመሽ ነገር አለ?
አይ፣ እኔ ብዙ አልሄድኩም።
አትሄድም ሰርግ?
እኔ እኮ የት ሄጄ ኧረ
እስቲ እግዚአብሔር ይመስገን። ሂድ እንጂ ሰርግ ለትንም ትከለከል ነው ለልጅ ቦታ
ለልጅ ቦታ የለንም።
ለዛ ነው ወይስ ምንድን ነው?
እኔ ግርግር ይጨንቀኛል።
ሰርግ ይመቸኛል ትል የለ እንዴ ካልሄድን እየተባለ ነበር።
አይ እኔ እንትን ዋቴ ነው።
እስቲ ውረድም።
አይ ሰርግ ይጨንቀኛል።
አከልል።
ሰርጉ ሳይሆን ሰርጉ ሳይሆን ምን መሰለ የሆነ ሰዓት ሄድ ብላ አይተህ መመለስ normal።
ሰርግ
ይሄ ከዛ ግን ያለው ወከባ ቤተሰብ ላይ ቤተሰብ ምናምን ሲያገባ ከ3 ከ4 ቀን በፊት ጀምሮ ቤት ውስጥ ግርግር ነፍሰው ምናምን ይጨንቃል።
እሱ
እሱ ይደብረኛል።
እኔ ግን ልጅ እያለሁ ነበር እኛ ቤት ሰርግ የነበረው በጣም እብድ ነበር።
እስካሁን ማንም የለም።
እ?
አይ በቅርቡ ዘመዶች ያግብተዋል።
እስካሁን
ስለ እስካሁን ማንም አላገባም። አንቺን ነው የጠብቁት፣
ወይ ጉድ!
አንቺን ነው የጠብቁት።
አይደለ? ኧረ እሺ story ንገሪያቸውና እንጀምር። ብቻ ሰርግማ ጸድ ነው። በተለይ ውቄቱ ውቄቶቹ ደስ ይሉኛል።
አንቺስ ምን አንቺ አጋጠመሽ እንዴ?
እኔ በቃ ውቄቱ ነው ደስ የሚለኝ።
ሰርግ መጠጥና ምግብ ነው፣ ሌላ ምን አለ?
እኔ የሆነ ሰውዬ ማለት የታዘበኝ ስራ እየሄደን ማለት ነው። ከዛ ይኸውልህ እንትን ትበላለህ፣ የወንድ ቤት ነበር ሄድ ነው መሰለኝ። ያ ወንድ ቤት ሄደን በላን።
Okay እናንተ የሴቶቹ ናችሁ?
አይደለም፣ እኛ ሰራተኛ ነን።
Okay ቀራጭ ሆነህ ነው?
ሄድን ብቻ ወንድ ቤት በላን።
እሺ።
ከዛ ደግሞ ወንድ ቤት በላንና ጥግብ ብለን በልተናል እኮ። ከዛ ሴት ቤት ለመጣት ሄድ የለ ሴት ቤትም ካልበላሽ ተባል በላን። አየኝ።
ሙሽራው
ሙሽራው አይደለም ሚዜውን አጃቢውን እኔ እንጃ እንዴት እንደ አረ ብሉ ለእናንተማ መብላታችሁ ጥሩ ነው ናና እኔ ደበረኝ ነው ዝም ብዬ ስበላ ነው ደግሞ የሚያጋጥመኝ።
አንተ ካሜራማኖች እኮ ባይዘው ይበላሉ ታውቂያለሽ።
ቀላል ይበላሉ።
ትበላላችሁ ትበላላችሁ። ይኸውልህ
እኔ እግዚአብሔር
ሰርገኛ ምናምን የሆነ በቃ ደህናው ሰው አንስቶ ከጨረሰ በኋላ ምናምን ነው እንድትበሉ የሚፈቀድላቸው።
እኔ መጀመሪያ ጊዜ የዛኔ እንትን ስጠቀም light ምናምን ስሰራ ማለት ነው፣ ስማ የዛኔ ስሰራ ማለት ነው የሆነ ልጅ የሆነ ማላውቃቸው ልጆች ጋር ስራ ሄድኩኝ ማለት ነው። ከዛ የሆነ ልጅ ና እጄን ይዞ ሄዶ እንትን እኔ ዝም ብዬ ሁለት ቁርጤን አንስቼ ምናምን ፊልሜን ሰራሁልሽ ገባሽ? አሳየኝ ነው የምልህ በኢየሱስ ስም።
አነሳስ።
ኧረ በስመ አብ ለሙሽራው አንተ እውነት ለሙሽራውም ለሙሽሪት የሚበቃል ያነሳው ውቄት ማለት ነው። ይዞ ከቻለ እናቴ ትሙት በስመ አብ ውቄት ደስ ይለኛል።
መቻችሁ ካሜራማኖች ብትበሉ እኔ ሰርግ ሳገባ አልጠራም።
ይወቃል። ኧረ ይወቃል። ካሜራ ቀረጻው ሰልፊ
ሰልፊ ነው ቀረጸ።
ይበላሉ ብለህ እንደው አንተስ ምቀኛ ነህ በኢየሱስ ስም።
ወደ ተላከልን።
እሺ የተጻፉልሽን ንገሪኝ።
ይኸውልሽ አሁን ልምረጥልሽ። ካሜራማን ስለ ካሜራማን ከተነሳ አይቀር ካሜራማን ተብሎ የተላከ ማለት ነው። ካሜራማን ነኝ አለ። ካሜራማን ነኝ ለሰርግ ተቀጥሬ ውል ተዋውዬ
ተወላውለሽ እሺ።
ውል ተዋውዬ ቀብድ ተቀብያለሁ። የሰርጉ ቀን ደርሶ ሙሽራውን ቀርጬ እሱን አጅበን ወደ ሙሽሪቷ ቤት ስንገባ ሙሽሪቷ ከአንድ ወር በፊት የተጣላ ነው ፍቅረኛ ነች።
Ex ኡ ነች። ኧረ አቀልድ።
እናቴ ትሙት።
አተመኝ story ነው በኢየሱስ ስም።
እሺ አሁን እኔ የኔስ አለሳልሶ ማውራት።
በኢየሱስ ስም አዎ እንዴ ከዛስ?
ኧረ በስመ አብ፣ እንዴት ነው ሊሆን የሚችለው?
ከዛስ? አንድ ወር መሆኑስ አንድ ወር መሆኑስ ምን ፍጥረት ነው ለማግባት በኢየሱስ ስም።
በቃ እኮ እሱ እኮ ነው የገረመኝ። አይ እቺ መጀመሪያ save አድርጋ የነበረች ነች አ?
ወይና። ኧረ በለው ቅምጥ ወንድ ኧረ በጣም ዛግ ያለ ኧረ ዛግ ያለ ነው እንዴ በልተዋለች በቃ ከዛ በኋላ አስባ
መጀመሪያ ይቺ ቀድማ ያዘጋጀች ነበረች አይደል? አይ፣ Already በእርግጠኝነት ማለት ነው።
ወይኔ ፋይላቸው እንዴት እንደሚያበላሸው።
ኧረ ውሉስ?
በለው ምን እኔ እነግርሻለሁ የሆነ ጀለስ እሱማ ያሳስራል ነግሬሃለሁ።
ውሉስ? ውሉስ? ቀብድ በልቷል። ውል ነው ያማል እንዴት እንዴ?
የታሰረ ምናምን ያልኩ።
ነግረሽ።
ከዛ ደውዬለት እቃ እኮ ኪራይ ፈልጌ ነው ምናምን። ሰርግ እኔ ሰርግ ትቻለሁ ሁለተኛ ፋይል ጠፍቶበት እኮ አሳስሮት እኮ።
አንቺ በጣም መጥፎ ነው የሰርግ እንትን ቀብድ ውል
አቤት ግን ምን አይነት ሀሳብ አንተ ግን የምር ግን ያሰባችሁት አይመስለኝም።
በቃ እየሾተ ያለቅሳል።
እንዴት እየቀረጻት ሰው ሳማት እዚህ ጋር ሳማት እዚህ ጋር ሳማት አይደል ልክ ይልና ልክ ሰው ቆይ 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 ቆይ።
እየሾተ ያለቅሳል። እግዚአብሔርን እየሾተ ያለቅሳል። አይልም እንጂ አይልም። አይደለም እሱ ብቻ አሁን አንተ ከሱ እሷስ?
ኧረ አዎ በጣም ለእሷም ቀኗ ነው የሚበላሸው።
እንዴ በጣም ነው በቃ ሰርጉ ተበላሸ።
መሄድ ያለበት። ልጁ ይቀየስ በቃ ይቅር።
እንዴት ይቀየሳል?
አይ በቃ አንዱ እንትን ፎቶም ቪዲዮም አንዱ ይስራቸው እንጂ ልጁ መቀየስ አለበት እንዴ አንተ በጣም ነው አዎ።
ሰርጉስ? Editing ውስጥ ነው ሁሉ
ሰርግሽ ዕለት ጥሪው ደርሶ ጥሪው ደርሶ
መኪናው የሚሄድበት part ሁሉ ሰርግሽ ዕለት ጠቅላላ እሱ ነው የሚሆነው። ምንም የሰርግ ዘፈን የለውም
እንዳለ።
ኧረ በስመ በጣም ምስኪን ነዋ።
ኧረ በኢየሱስ ስም አንተ ያበደ ነው። እኔ አሁን እንደዚህ ስትይ ሌላ ስራ ላይ ያጋጠመኝ ነገር ማለት ነው ልንገርሽ። ይኸውልሽ ስንት ሰዓት መሰለሽ እንትኑ የተጠራው ሙሽራው ልጅቷ ሜካፏን ጨርሳ እኛ ስራ ጨርሰን ቁጭ ካልን ስንት ረጅም ጊዜያችን ነው የምልሽ። ከዛ ጋሼ ቀስ ብሎ በጣም በቃ ሰው የተጠራበትን ሰዓት አንድ ሰዓት አልፎ እሷ ጋር መጣ። ሰው 8 ሰዓት ከሆነ የጠራው ሰዓቱ ትዝ አይለኝም። 8 ሰዓት ከሆነ ሰው የጠራው እሱ ልጅቷ ቤት የመጣው 9 ሰዓት ነው። እኔ ጥፊ አየሁ፣ ጥፊ አየሁ።
ሙሽራውን?
እናቴ ነው ጥፊ አየሁ። አዎ።
የሰርጋቸው ቀን?
አዎ። ከዛ ማን ነበር ከማን ጋር ነበር መሰለሽ? ከዛ ጋር ነበር። ገባሻ? እግዚአብሔር አንተ ይኸውልህ ስልህ እኮ ጥፊ ስልህ እኮ እንደዚህ መጥቶ ሲያወራት ሰው ፊት አይደለም።
ከዛ ግን ይዟት ሄደ።
ልክ እንደዚህ እንትን አለ ምናምን ሰጣት ምናምን ስጣት ምናምን ተባለ። ያለው የሚደረገው ነገር ተደርጓል። ከዛ እኔ ነኛ መጬ ላይ የምሰበስበው ዕቃ ልክ ዕቃ እየሰበሰብኩ እያለ የጎን ነው ጠጭ ጠጭ።
ይዟት ቅይስ። ኧረ በስመ አብ።
እኔ እንዴት እንደደነገጥኩ ነው የምልሽ።
በጣም ከባድ የምር ከባድ። እኔ በጣም
በስመ አብ። ሰርግማ እኔ ሰርግ እኔ ምችት ነው የሚለኝ። እኔ ሰዓት ሰዓት አሁን በዚሁ ሰዓት ትዝ የሚልሽ ያ ሰርግ ትዝ ይልሻል?
አንተ በጣም ብዙ ገጠመኞች ነው ያሉት። አ?
የእናንተ ሰፈሩ ሰርግ አስራ ይኸውልህ እና እኔ ሰፈር ማመጣ ስልጥ ያለ ሰርግ ይኸውልህ እኔ ሰርግና ምናምን ብሎኝ በክብር ተጠርተን ይኸውልህ ስንት ሰዓት ሄድኩኝ ሰርጉ ጋር?
በክብር ተጠርተን በክብር ተጠርተናል።
ስንት ሰዓት ነው የወጣው? 6 ደረስኩ።
6።
6 ደረስኩኝ። ሙሽሪቷ ማለት ነው እኔ ስደርስ ራሱ ኧረ ተይ በእናትሽ።
አለበሰች።
ከዛ በቃ ወዲያው ጨረሰች ምናምን ለበሰች። ጭፈራ ተጀመረ እስኪመጣ ተብሎ ማለት ነው። ስንት ሰዓት ጭፈራ ተጀመረ? 7:30 አካባቢ ጭፈራ ተጀመረ። እስከ 8 ተዘለለ። ድካም መጣ ይኸውልሽ። ከዛ እራት አይደለም 11 ሰዓት ውጡ ተብሏል ከአዳራሽ ትዝ አይልም?
ምሳ ነው ሰው የተጠራው። እኮ እያሰ
ከዛ ተጨፈራ ደከመ ምናምን መሰለቻቸት መጣ። ከዛኛ ሄደን ትንሽ ቀደዳ ቀደድን።
እኛ ቁጭ ብለን የሆነ part ላይ ማለት ነው እንደዚህ ቁጭ ብለን ነፍ የሰፈር ልጆች ምናምን ቧልት ተጀመረ።
በቃ ትላልቁ ሰው መሄድ ጀመረ ምናምን።
ትልልቁ ሰው ምናምን በሉ እንኳን ደስ አላችሁ ምናምን እንደ ለቅሶ ቤት ነው የሚመስለው። ላጥ ምሳ ቀረበ እዛው ቤት ውስጥ ሙሽሪቷ ሳትወጣ በቃ ቤት ይበላ ምሳ ተብሎ እዛ አጃቢ የነበር ነው ጠቅላላ በላን ማለት ነው።
ላጥ ላጥ ብሉ ብሉ ተባለ።
ገና ድግሱ እኮ እዛ አዳራሽ ስንት ሰዓት ይመጣል?
ጋሼ ማለት ነው አለ እኮ። ጋሼ ክላክስ እያረገ የማያፍር ሰውዬ 10:30 ላይ ክላክስ እያረገ አልመጣም። እንዴት እንዳቃጠለ።
አዳራሽ እኮ 11 ሰዓት ጨርሳችሁ ሌላ ሰርግ አለ ተብሎ።
ውጡ ተብለናል ጋሼ ክላክሱን እየቀወጠ 10:30 ላይ ምን ነው ምና ኧረ እኔ እንደዛ ሰርግ ስቄ ስልት ያለ በ five L ተጠቅጥቀው ክላክሳቸውን እየነፉ 10:30 ላይ እግዚአብሔር እንዴት እንደሚያናድዱ።
አይ፣ እኛማ ሳቅ። ይመች።
አይ ሰዓት እኮ በጣም ሰርግ ያስቅሻል። በቃ እግዚአብሔር።
ሰርግ ከባድ ነው። እሺ፣ subscribe አድርጉ።
Subscribe አድርጎ አንተ ጎበዝ ነሽ እናቴ፣ አንቺ ጎበዝ።
Subscribe አድርጉ።
ስትያረግ ነው መጨረሻ ላይ ነው የምንለው።
Subscribe አድርጉ።
ማንም አየውም። Subscribe አድርጉ ባካችሁ።
Subscribe አርጉ።
አርጉ። በቃ ባካችሁ።
መቻችሁ።
አዎ፣ እሱ እንደዚህ እየዛቀ ምን እያለ እባክህ አርጉ። አዎ። ቀጥይ ቀጥይ story።
እሺ። ሴቷን ልናመጣ እየሄድን ሙሽራው
እናቴ ትሙት፣ ቆይ ቆይ፣
ሲቀጥል
አይደለም፣ አይ ታስቂኛለሽ እኔ ስታነቢ
Story ሳነብ
ምናምን ትላለህ።
Story telling ያልተመቻችሁ
አዎ፣ ካልተመቻችሁ ንገሩት እስቲ። እኔ ስለሚያስቀኝ ነው። ቀጥይ።
ሴቷን ልናመጣ እየሄድን ሙሽራው ከትራፊክ ጋር ተጣልቶ ታስሮ ያውቃል።
አዎ፣ እኔም አጋጥሞኛል። እኔ ትራፊክ እንትን የትራፊኩ ሳይሆን የእኛም መኪና የስራ መኪና አለ አይደለ? እንትኑን ከፈታችሁ፣ ኧረ ሰርግ ነው ኧረ ምንድን ነው ብሎ ግግም አለ ሰውዬው በቃ።
ይሄም በቃ በሆነ ከትራፊክ ተጣልቷል።
ከትራፊክ ጋር አቤት የሆነ ቪዲዮ አለሽ ፒያሳ አዎ ትለቀቃለህ።
ታሰረ። እስቲ ይለቀቃሉ እኮ ግና።
ኧረ እንትን መንገድ ህጉ እኮ እንትን ይላል፣ መንገድ ምናምን የሚከፈትላቸው ይላል ታውቃለህ? እንደ አምቡላንስ ይለፉ ይባላል።
ኧረ እባክህ።
እግዚአብሔር ህጉ እንደዛ ይላል መሰለኝ። እንትኑ ጋር አላየሽውም? እንትኑ ቪዲዮ ፒያሳ ጋር ሲጠባጠብ ያሰው እያለሽው አላየሽውም? በስመ
እኔም የማውቀው ሰርግ ይሄ የሄድኩት ሰርግ ማለት ነው። ምን ሆነ መሰልሽ፣ ሙሽሮቹ እንዲህ ተሰልፈው እየሄዱ ነው።
ኧረ ምን ትዝ አለኝ። እሺ።
እኛም ነበርን አጃቢ ምናምን ነበርን። አይ እየተቀወጠ ነው። በጣም ጀለሳችን ነው ያገባውና እየተቀወጠ እየሄድን ምናምን በቃ የወጣት ሰርግ ነው ምናምን። አንድ ሚኒባስ ከየት መጣ ይቀድመናል ዝም ብሎ። ከዛ ላጥ ብሎ እንትን ውስጥ ገባ። ካሜራማንና ሙሽራው መሀል ያቆም የሙሽራው መኪና አቆም።
ኦ አ አ።
ሙሽራው ወርዶ ሚዜዎቹ ወጣቶች ናቸው።
አቀል ፍስፍስ አ፣ በስመ ደግሞ ግድ ነው ያበላሻል።
ፍስፍስ ጠቅላላ እና በጣም ሰርግ ያበላሻል። እና መተው ሹፌሩ ሙሽራው ተመተው እግዚአብሔር አይኑ በልዟል ምናምን።
ኧረ
ኧረ
የሰርግ ፎቶ አስበዋ
በጣም መታገስ ያለብህ ሰዓት የሰርግ ቀን የሰርግ ቀን ምንም ቢፈጠር መታገስ አለብህ።
በዚህኛው side ነው የሚሆነው እንዳለ። አዎ።
የምር።
እኔ ትዝ ያለኝን story ልንገርሽ። ሰርግ አይደለም እንትን ነው ይያያዛል። ያው መስክ እየተሰራ ነው እና የት ነው መሰለሽ ቡልቡላ ይሁን የት ይሁን ብቻ የሆነ ቦታ መስክ እየተሰራ ነው እና እንትን ሳር ምናምን ነው እና በላት ጉንዳን። ከዛስ ሙሽራው ማየት ያለበትን ነገር እኛ አየን። እግዚአብሔር የእሱ ብቻ የሆነ ንብረት አየን እኛም።
እንዴ!
ከዛስ ደግሞ ሁሉም እኮ እንዲህ እኩል እኮ ስናይ ተያይተናል። እሺ ምን አለማስ ሁሉም እኮ እንዲህ እኮ የሆነ ሰከንድ እኮ ይዘናል እኮ በዛው freeze frame እኮ ይዘናል እኮ የሰዓት የሆነ ሰዓት እኮ እንዲህ ብለህ ከዛ ኧረ ቆይ ኧረ በስመ አብ።
ካሜራማኑ እርግጠኛ ጣጣጣጣ
አዎ። አይዞሽ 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 የሚልም አለና እንደዛ እና
ካሜራማኑ ፍሪው እናት ፎቶ ይኖረዋል።
እንደዛ በኢየሱስ ጉንዳን እንዴት እንደሚያስከይፍ።
መስክ ላይ አዎ።
እሺ።
የቤተሰብ ሰርግ ላይ ሳስተናግድ ምግብ አልቆ መጨረሻ ላይ የተቀቀለ ለዶሮ የተዘጋጀ የተቀቀለ እንቁላል ብቻ አግኝቼ እሱን በልቼ ወደ ቤት ተመልሻለሁ።
አቤት የዘመድ ሰርግ እኮ ማንም check የማያደርግ።
አዎ።
ኧረ በስመ አብ ማስተናገድ ምናምን እግዚአብሔር ሳህን ለአንተ አይጨመርልህ ደግሞ።
አንተ በቃ shame ይይዛል።
ኧረ በስመ አብ። አዎ ስታስተናግድ ስታስተናግድ ትቆይና ከዛ እንትኑ ሆቴሉ አለቀ ምናምን ይልሃል።
ቀይ ወጥ በቃ No የቤትም ድግስ ከሆነ አይነቱ ያልቅና የሆነ ቀይ ወጥ ምናምን ነው የሚቀረው።
አዎ። አዎ።
ይደብራል።
ኧረ አይነፋማ።
የማያልቁ ነገሮች እነሱ ናቸው።
አዎ፣ በቃ ይሄ ዋናው እንትን የለህም በቃ በጣም ይደብራል።
Main course ይጠፋል።
ምንም የለችም።
Main course የለም።
ኧረ በስመ አብ ዛግ ያለ ነው እሱ።
ቺፕስ አለ እዛ ጋ፣ ቀይ ወጥ አለ እዚህ ጋ። ይሄ ደግሞ ቀይ ወጥ አጥቶ ምንድን ነው የበላው? እንቁላል፣ የተቀቀለ
ነጭ እንቁላልህን አስበው ሚጥሚጣህን
ክለብ እንዳደረሰው።
ይሄ ዛግ ያለ ነው። እኔ ደግሞ ሌላ story ልንገርሽ። እኔ የተጻፈልኝ ራሴ ትዝ እያሉ እንትን ይሄም እኔ ሲጀመር ሰርግ ብዙ ተጠርቼ አላውቅም። ይሄም በስራ ነው የማውቀው። ምንድን ነው ይሄ ደግሞ የእንትን ወገን የባል ወገንና የሚስት ወገን የሃይማኖት ልዩነት አላቸው። ባልና ሚስት ግን ተመሳሳይ ነው ሃይማኖታቸው ገብቷል። ከወንዱ ወገን ያለው ቀይሯል ማለት ነው። እና እሺ እንዴት ነው ነግርሽ እና እዛ ላይ የሚከፈተው ነገር የአንድ እንትኑ ብቻ ነው የሚከፈተው። አገኘሽኛ?
የሙሽሮቹ።
የሙሽሮቹ ብቻ ነው እየተከፈተ ያለው እና የአንደኛው ቤተሰብ አልተመቸውም።
Okay ልክ
ከዛ በቃ መጉረምረም እንትን አሉ ምናምን ምናምን ምናምን።
የሆነ ሰዓት ላይ ሽጉጥ ምናምን ተመዛዘዙ ምናምን።
ኧረ እባክህ።
እግዚአብሔር ተቀወጡት።
እንዴ!
ተቀወጠ።
የሙሽሮቹ ፍቃድ ነው እንጂ እነሱ አይደል።
ይኸውልህ ምን አይነት mood ተፈጠረ? ኧረ በጣም ለስራ ራሱ አይመችም። ይኸውልህ ይኸውልህ የሆነ ሃይማኖት ነገር ነው የተከፈተው እዛ።
ሃይማኖት ነው እንትን ነው።
ከዛስ እነዛስ እዛ ጋር ለብቻቸው ለሁላቸው ለብቻቸውን ክብ ሰሩና ሙዚቃ አሸኟትም ወይ ምናምን፣ እነዛ ደግሞ ሌላ ነገር እያደረጉ ነው፣ አይፈልጉም።
እነዚህ ሁለት ሃይማኖት beef ያላቸው ሃይማኖቶች
አንተ ተው ይባሉ ተው ነው፣ እነዛ ደግሞ ይቀምሰዋል።
ኧረ እኔ ደግሞ ይመቻችሁ እነዛ እንዴ።
የትኛው?
እነዛ የጨፈሩት።
ኧረ መወሰናችን ፕሮግራሙን ቢያንስ ማክበር አለብህ።
አይደለም፣ ይኸውልህ፣ እንዴ አይደለም።
ቆይ ቆይ ያንተ ፕሮግራም አይደለም። ባልና ሚስቶቹ ልጅቷ አንዴ መጀመሪያ አንዴ ወስና ያኛውን እንትን ካለች በቃ የእሷን እንትን እንዴ ወይ አለመምጣት እንጂ እንዴ፣ አዎ፣ አንድ ያላትን ቀን አንተ በጣም ነው አንተ ሙሽሮቹን ብታያቸው ማለት ምንም በቃ ሲደብር ኧረ በኢየሱስ ስም።
ወይ ጥሎ መሄድ ነው። ጥሎ እኮ ወይ ጥሎ መሄድ። አይ በቃ ተሳትፈህ ሀይ ብለህ ጥለህ መሄድ ትችላለህ። አይ ልክ ነሽ። ቀናቸው ነው የሚበላሽ።
እኛ ግን በቃ ስንከየፍ አልኩሽ እዛ ጋ እዚህኛው ጋር እንትኑ ምናምን speaker አለ ምናምን ሞቅ ሲደረግ እዚህኛው ጋር እዛ ጋር ያሆ ምናምን።
አይ እሱ አሁን የወንዱ ሆነ የሴቷ ቤተሰብ ሄዶ ተው ማለት ይችላሉ።
እኔ ምን ነው ምን እንደማደርግ ታውቃለህ? እኔ ብሆን ኖሮ ሙሽራው ምግብ ከለክላቸው ነበር።
አይ የእሷ ቤተሰብ ቢሆኑስ?
ባልበላ እንጀቱ ምንም ይጨፍር አይችልም።
የእሷ ቤተሰብ ቢሆኑስ?
እኔ እሷም በሆነ ከለክላቸዋለሁ።
ያማል። Okay፣ የራሷ ቤተሰቦች ከሆቴሉ አስወጡልኝ።
ምን አገባኝ? አይ ብሎ ልክ ሲርባቸው በቃ ይተዋሉ። ኧረ ዝም ብሎ ሲያካብዱ ነው እንጂ ቀላል ይታለፋል።
እሺ።
እንደዚህ አይነት ነገር ግን አስልጥነዋል።
Subscribe እያደረጋችሁ ነው ብለን እናስባለን።
ኡፍ፣ አንተ ሰርግ ግን በጣም በጣም ያበደ ነገር ነው።
ስንቀጥል ይኸውልሽ
ይሄና ሰርግ ትንገረን። ቆይ ይሄና
እስቲ ይሄና ነገር እሺ።
እኮ ንገረኝ። እሺ ሌላ ትዝ ያለ የለ? ሄኖክ ተሽኮረመመ። ተመልካቾቻችን በይ ቀጥይ።
ይሄ አንቺ ከቅድም ካልሹ ጋር ተመሳሳይ ነው። ሰርግ ላይ አዳራሽ ህዝብ ፊት ተጣልተው እዛው ሊያጋባቸው የመጣው ቄስ አስታርቋቸው ያውቃል።
አዎ ኧረ ወይኔ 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 ወይኔ፣ እኔ ስለ እነሱ ትዳር ምን አገባ? ኧረ እባክህ አንተ ልጅ፣ ኧረ ስለ ጉልበት አምላክ፣ ወይኔ አፍ ውስጥ ያለውን እንትን ደፋው እንዳለ። እሺ ምን ትዝ ብሎሽ ነው? አንተ አፋታሃል እንዴ? አንተ አፋታሃል አንተ?
አሁን ይሄንን እንዴት ነው አድርገን ነው ለእነሱ
በረጅም ታሪክ ነገረን። ይኸውላችሁ ምንድን ነው እንትኑ ሰብሰብ አድርጌ ስነግራችሁ ሰርቶ ቀርጾ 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 ወሬ ካልነካም ይሄ ልጅ ጉልበት ሲሳም የለ ምን የለ ምን በቃ የለችም፣ rec የለችም።
እንዴት ነው ልንነግራችሁ? በጣም ወሳኝ ፋይል ምንም አልቀረጽኩም አለ። እኛንም ይቅረጸን አይቅረጸን እርግጠኛ አይደለም።
የምናውቀው ነገር የለም። ያው
በዚህ አይነት እርግጠኛ አይደለም። ተለሽልሸዋል። ሰርግ ላይ በጣም ሊያጋጥም የሚችለው ካሜራማን
Story ሊኖረው የሚችለው ሰው ካሜራማን ነው።
ካሜራማን ነው።
ለምን የሁሉንም ነገር ነው የምታየው። በቃ ከመጀመሪያው
ለምን ቅዳሜም እሁድም shoot ይኖረዋል።
ልጅቷ ስትለብስ ጀምሮ ነው የምታየው። ገብቶሃል? ይቅርታ እዛ ድረስ መሄድ አልነበረብኝማ።
በጣም focus ሴት ብቻ ነው በቃሉ ቢቀርጸው።
እኔ አንተ ሴት ቤት
ይኸውልህ
አንተ ሴት ቤት
ስደውልለት እኮ ነው እዛ shoot ምናምን ስለው እኔ ሴቷ ቤት ተልኬያለሁ ይለኛል። ለካ አለቃውን እኮ ማን ይሂድ ወንዱ ቤት ምናምን እኔ ሴቷን ቤት እንትን እኔ ነኝ የምችልበት ምናምን ያሳምናል።
አይ አይደለም፣ የዛኔ እኮ እውነት ሴት ቤት ደስ ይላል። ሴት ቤት ምን መሰለ ጥቅማ ጥቅሙ፣ ቆይ አይደለም ሌላ ነገር አታስመስልብኝ። አይደለም ቆይ ልንገርህ፣
ስድስት ሚዜ ካለ
አስበው አንድ ያላገባ አለ ከስድስቱ ሚዜ።
እሺ፣ ሚስቴን ያገኘኋት አሁን ሚስቱን ማለት ነው።
ኦ እሺ።
ሚስቴን ያገኘኋት የድሮ ፍቅረኛዬ ሰርግ ላይ ነው።
ምን ሊያደርግ ሲጀመር? ቆይ አሁን ይሄ አሁን ሊያስገርመኝ ነበረ፣ መጀመሪያ ሊያስገርመኝ ነበር። ግን ምን ሊያደርግ የመጀመሪያ ፍቅረኛው ጋር ሄደ፣ ሰርጓ ላይ ሄደ። ምን ትሰራለህ?
ጠራችሁ።
እኔ ምን ትሰራለህ እኮ እስቲ እዚህ ቆይ አስገባዋለሁ፣ ችግር የለም።
የቅድሙ ዘፈን እዚህ ጋር ማስገባ
ግን ጥሪው ደርሶ ጥሪው ደርሶ አይታችሁ ተመለስን።
ሰርግሽ ዕለት
እሺ ምን ያደርጋል ግን ምን ትሰራለህ?
አይደለም።
ቆይ ንገረኝ እስቲ።
እኔ ልሄድ ይችላል።
አንተማ ትሄዳለህ ሸፋፋ የኔ ማርን እንትን
የወንዶች ጉዳይ አልሆነም።
የወንዶች ጉዳይ
ይሄ እሱ ነበር የወንዶች ጉዳይ አይ፣ የወንዶች ጉዳይ
ኦ የወንዶች ጉዳይ። አይ እኔ ግን አልሄድም፣ ይቅርታ አድርጉልኝና እኔ እንጃ እኔ አልሄድም። በተለይ ደግሞ ኧረ አይኬድም። ምን ልትል ነው የምጠራኝ? ራሱ እ?
እንደዚህ አይነት አጋጣሚ ብታገኝ ሚስት ታገኛለህ።
ሚስት እንዴ የወንዶች ጉዳይ ነው እንዴ ይሄ ነገር?
አዎ።
ወንድም የወንዶች ጉዳይ ነው የጻፍክልን እንዴ?
ግን ኧረ እባክህ ግን እኔ አሁን እኔ አሁን ሰው ከወንድ ሴት ከወንድ ቤተሰብና ከሴት ቤተሰብ ሲጣበስ ግን በደንብ አይቻሉ።
ዋናው ማግኘቱ።
ሲበሉ ስልክ ተፍ ተፍ ሲሉ አይቻሉ። በጣም ጎበዝ ናቸው ነው የምልህ።
እሱማ ሰርግ ላይ በቃ ሰርግ ሲኖር yes የሚል
በዛ ላይ ሱፍም ስለምትለብስ ምናምን እሷ የሚያምርባታል። አንተም በቃ ከነበረው እንትንህ ቢያንስ የሆነ በቃ ወዛም ነህ፣ ጸጉር ተቆርጠሃል። አዎ ጸጉርህን ተቆርጠሃል ምናምን ተከራይተህም ቢሆን ለብሰሃል።
እኮ ሰርግ በቃ ሲባል በቃ
በቃ ግን አዎ ከዛ እድልን ነው የምትሞክረው።
ደስ ይለዋል።
ሴት ቤተሰብ ሴት ቤተሰብ እኔማ ተሸካሚ ነኝ።
ሞክረሽ ታውቂያለሽ? ሰርግ ላይ ሞክረሽ ታውቂያለሽ?
ሰርግ ላይ እንትን ልል አልሄድም። ሰርግ ከተጠራው ቆየው።
እሺ፣ ሰርግ ሙሽራ የጠፋበት ሰርግ አውቃለሁ ይላል።
እንዴ ሙሽራው የጠፋ
ልጅ ይጠፋል። ባለቀ ሰዓት ይወስናል። የምሬ ነው።
እንዴ ቆይ ስማ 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 ግን አዎ እኮ ምን አይነት ሱፉን ካልሲውን እያደረገ ነው ሊወስን የሚችለው የቱ ጋር ነው click የሚያደርገው
ባለቀ ሰዓት ሆና ይደነግጣል። ቶሎ ወይኔ ቢቀርብኝ አይደለም ሌሊት ነው። ይኸውልሽ፣ ጠዋት ሰርጉ እንደሆነ ሌሊት ነው የሚያስበው ተኝቶ ማለት ነው።
ምንድን ነው የሚያስቀይርሽ?
ወንድ ሚዜዎችን ጸጉር ቤት ይልክና እሱ ተኝቶ ያስባል። እግዚአብሔር በቃ እንዲህ ተኝቶ
ምን ይመጣልሃል ግን ከዛ?
ከዚህ በኋላ በቃ የሆነ ታሰርኩ ማለት ነው። ጭንቅላቱ ላይ የሚመጣው ታስሬ ያለው ነው።
ምን አስበህ ነው ግን?
ተነስተህ ወጡ እየተሰራ በመሀል አልፈ መጥፋት ነው ያለብህ። በቃ
አንተ
አይዟችሁ፣ አይዟችሁ።
በርቱ ነው። አንተ ግን የሆኑ ነገሮች ይኸውልህ፣ እኔ የሚመስለኝ ምን መሰለህ፣ ከሰርጉ በፊት የሆኑ የታገስካቸው ወይ የሆኑ ነገሮች ወይ ደግሞ ችላ ያልካቸው ከእሷም ሊሆን ይችላል ምናምን ወይ እሷ ከእሱ የሆነ ነገር። ሴት እንኳን አይሄድም።
ሴት አይጠፋም።
ሴት እንኳን አይጠፋም።
ሴት እንዴ ውርድ እሷ ሴት
ግን ዝግጁነት የሆነ በቃ አስቸኩለው የወሰን
ወንድ ልጅ ይፈራል። በቃ ይፈራል። ወንድ ልጅ ወይ በሰው ግፊት ነው፣ በሰው ግፊት ነው ወይ እሷ አስጨንቃው በቃ ኧረ ቤተሰብ ይጨቀጭቃል።
በእሷ ግፊታ የእሷ ቤተሰብ ይኸውልህ፣ አይደለም የእሷ ቤተሰብ ያስጨንቀዋል። ከዛ የእሷ ቤተሰብ እሷን ያስጨንቃታል። እሷ ደግሞ እሱን ታስጨንቀዋለች ምናምን።
No የራስን ቤተሰብ በቃ የሆነ አሁን ፍንዳታ ምናምን ከሆንክ ብር ማትይዝ አይነት ቀይ ብኩን ሰው ከሆንክ ሲያገባ ይስተካከላል የሚባል ነገር አለ።
እሱም አለ።
እና የራስን ቤተሰቦች ተጽዕኖ ያደርጉባል።
በጣም ልክ ነሽ።
እና ወንዱ ልክ ጠዋት 12 ሰዓት ሲኳኳም የለም።
አስበሽዋል? ሚዜዎቹ ሲደርሱ ሲደውሉ ሊቢያ ነኝ አዋጡልኝ እያለ ነው ሰው።
እንዴት ነው የሚኮነው? ሁሌ ይህን ነገር ሲወራ ምናምን በጣም ነው ሴቶቹ የሚያሳዝኑ።
እንዴ ቀላል ፊልሙን ላለ እኮ
እኮ እንዴት ነው የሚነገራቸው? ከዛ እንዴት ነው የሚሆኑት? ይህ አት ይጨንቃል። እግዚአብሔር
ሄደ ነዋ።
እንዴ፣ አንተ ሴቶች backup የሚይዙት እኮ ለዚህ ነው። አንተ ያማል ድውል ነው የምታደርገው። እንዴት ነው ዛሬ ሱፍ አለ አንተ ብቻ ና ነው የሚባለው።
አንተ ኧረ ተው እባክህ፣ ኧረ ተው፣ ኧረ ተው። ይሄ ተው ተው እንዴ ለዚህ ነው backup የሚይዙት።
ይይዛሉ backup።
ተነስቶ ይሄዳል። እሺ በል አትሂዱ እባክህ፣ እናንተ እየሄዳችሁ ነው። እኛ ላይ ተደርቦ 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 እኔ backup ኡ እኔ ልሆን main ኡ እኔ ልሆን ያወኩት ነገር
እስካሁን ካላገባ backup ነህ። አንደኛዋ ባሏ እስከሄድ እየጠበቀች ነው የምትደውል።
አለ። ማሟያ።
ልክ ስትሄድ ይደወል።
አቤት ሱፍ
ችዴ
አቤት ሱፍ ቻንፍር ናቸው ግን በየዙ
ተደግሷል። የሰርጉ ፕሮግራም ላይ ሚስትየው ከመጠን በላይ ጨፍራ ታማ በአምቡላንስ ሄዳለች።
ኧረ ሀቅ ቀለደ።
የምር።
በአምቡላንስ አምቡላንስ።
ምን አይነት excitement ነው ይሄ? እንዴ እንዴት ብትደሰት?
አይ አይደለ ትጨፍራል። እኔ አሁን ያመማት አይቻለሁ።
አይ ኧረ ሙሽራ አንተ በጣም
ራስ ምታት ምናምን ሁሌ ነው በቃ ይሄን ፓናዶል ይውጡታል ነበር።
አይተኙም እኮ። ጭንቀት አለ፣ ጭንቀት አለባቸው ምናምን አይተኛም።
ስለማይተኙ ነው። 3 ቀን 4 ቀን አይተኛም ምናምን።
ሴቶች ስትሆን ደግሞ ሌሊት ነው ብዙ ነገር የሚያልቀው።
እንትናቸው ሜካፓቸው ጸጉር ምናምን።
እና አይተኙም። ስለዚህ በጣም መረጋጋት መቻል አለብን።
አቤት እዛው ላይ ጨፍራበት።
በጣም ነው አሉ የጨፈረችው።
አሉ።
አዎ፣ በጣም ለጥ አለች። ሙሽራ የዛ ቀን ብቻውን ያደረው።
ብቻ አስበዋል እንዲህ ብሎ ወይኔ እያለ ሲያድር
አንተ ይሄኔ አይ በቃ ተረጋጉ።
የሆነ እንዴት ነው የሚሰቀው ራሱ?
ትሆናለች ማለት ነው። ይቀራል ብላ ይቀራል ብላ አስባ ወጥቷል።
አይደለም ምን እንደሆነ ታውቃለህ? እሱ ብቻ አይደለም ብዙ ሰው አታገኝም ብለዋታል። እያየችው ምቀኞቹ አያችሁ እያለች አያችሁና እያለች ለዛ ነው።
እርገጠው ስራ ቆመ።
ኧረ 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 አንተ ያስፈራል ያስፈራል እንዴ አንተ እሷ ተው ሄዳ ተኛች ሆስፒታል።
ከባድ ነው ይሄ። ከባድ።
ሙሽራውኑን እስቲ መሰብሰቡ አለ የሰው መመለሱ ራሱ ጥያቄ መመለሱ ደህና ነች አይደለችም?
አይ በቃ ሰብሰብ እዛ ጋ እኮ የቅርብ ሰው የሆነ ጠቅላላ ፒ ፒ ፒ ያረገ ሆስፒታል ከባድ ነው።
አስበሻል? ዝም ብሎ እንደዚህ ተጭና እየሄደች ነው። ለጀለሶች ሌላም ፈልጉልኝ ካገኛችሁ ሌላ ፈልጉልኝ።
አይ ይሄ ከባድ
የእሱ አይታወቅማ።
አይ ያሳዝናል።
ይሄ በጣም ያሳዝኗች። አምቡላንስ ድረስ እንትን ብላ አንዷ ደግሞ የሆነ ጊዜ ደግሞ አርግዛ ለዛ ነበር ያገባችው ስለ ሳያስታውቅ።
ኧረ በጣም ነው የሚበላሸው ሰርጉ። ወለደች?
አይ አልወለደች።
እሺ።
አታማል ምን ሆነ? ደግ ደጉን አስብ እንጂ።
ከበሽታ ጋር ስላወራ እርጉዝ ስትለኝ ወለደች አለ።
አይደል? አይ እኮ በሽታ ለምን እንገላለን? ቆይ ቀስ ምጧም አይደለም እንዴ?
ምጧ መጣ፣ ምጧ መጣ ያልክ። እሺ፣ አልገምት።
ለምን እንደዛ ሆዷ ከፍ ሳይልማ እኮ ነው የምታገባው። ይሄ ገና early stage ላይ ነበረ እርግዝናው እና አለች።
እሱ ችግር እሱ እኮ ወዲያው ቢስተካከል ነገር ነው።
በረገደችው።
ታሞ ሆስፒታል እስከሚሄድ Subscribe፣ comment።
አዎ፣ እሱ ይደብራል። እንዴ ልመና።
ኧረ ዛሬ ምን ሆናል?
አዎ፣ like አድርጉ። ቶሎ ቶሎ እየገባ ነው ጎበዝ። Like፣ share፣ subscribe አድርጉ። እናመሰግናለን።
እሺ እንቀጥል። ምን አለ መስመለ፣ ሚዜ ነበርን። ሙሽሮቹ ሸራተን ጋር ፎቶ ለመነሳት ወረድን። ሸራተን ጋር ይነሱ የለ እሱ ጋር ወረድን። በጣም ቆዩ። እኛ ሚዜዎቹ የሴት ሚዜዎችን ይዘን ሸራተን ገባን።
ሴት ሚዜ ይዘ ደስ ይላል።
ከዛ እየጠጣን አለ ሸራተን ገብተው- አዎ፣
ሚዜ መሆን አየህ? ሸራተን እየጠጣ? እሺ ይሆናል።
ሸራተን እየጠጣን ረስተናቸዋል።
ሴት ሚዜ ይዘው እንዴት ነው የማይረሳው?
ረስተናቸዋል። እኛ እየተፍታታን ነው።
ሙሽራው ቢኖር ራሱ ይረሳት ነበር።
ከዛ ስልክ እኔ ብቻ ነበር የያዝኩት። ስልኬን አውጥቼ ሳይ ሰዓት ሄዷል በጣም።
አቀልድ።
እየሮጥ ስንወጣ የሉ።
ሙሽሮቹ።
ሙሽሮቹ የሉ።
ኧረ አቀልድ።
በመኪናችን ስንሄድ ስንደርስ አዳራሽ ገብተዋል።
አተ ወይኔ እንዴ ወይኔ።
እውነት ከሆነ እኔ ይገርመኝ።
ወይኔ እንዴት እንደሚ ወይኔ ጀለሶች እኮ ነው አተ የሌለ ነው የነበራቸው። ኧረ ላሽ ኧረ ላሽ ወይኔ እንዴት እንደሚያንቋሽሽ ደግሞ።
በኋላ መጣ አጠገቤ እኮ ማለት
እንዴ እንዴት ነው የምገባው ራሱ እሺ ብለህ ነው የምገባው?
ፀጉርህን
አንተ በቃ መቅረት ነው።
እ?
መቅረት።
ሄዱ።
ከዛ ትክሳቸው ታዋጣና አሁን ስድስት ሚዜ ጎንክ ስድስት ሚዜ አዋተ።
እኔ ደግሞ ምን አሰብኩ መሰለህ?
አይ ወይ ድጋሚ መደቀስ ወይ honeymoon ኣቸውን የሆነ ወደ እንትን መላክ ወደ ውጭ።
አይደለም። እኔ ደግሞ ምን አሰብኩ መሰለሽ? እነሱ ገቡ፣ ገብተው ቁጭ ብለው ነው ያገኟቸው አይደለ? እንደ አሁን እንደመጣው እንትን
እየደነሱ።
ሁለት ሁለት እየሆኑ እየጨፈሩ መግባት።
ወዴት?
ከ20 ከ30 ደቂቃ በኋላ ብቻቸውን መግባት ሚዜዎች።
አንተ
የሆነ ነገር ብድግ አድርጎ ውፍ የሚያደርግ አይመስልሽም?
አይደለ አይደል፣ እኔ የሙሽሮቹ አገባብ ነው እጄ ታየኝ። ህዝቡ ግን ትገባል፣ አጃቢ ምናምን ይኖራል። ብዙ ሰው ነው ስትቀመጥ ነው የሚያስታውቀው።
ብቻ ጭርስ
ኧረ ግን አንተ ወይኔ ጀለስ ደግሞ ትለያቸዋለህ እንጂ እንደዚህ።
ግን ሁሉም ላይሆን ይችላል። የተወሰነ ይሄ በቃ በጣም እንትን ሶስት ወይ አራት ሆኖ ምናምን ይሆናል።
ኧረ ታስተውላለህ።
ሌሎቹ ሄዱ ይሆናል እንጂ ብቻቸውን ሊሆኑ አይችሉም።
አንተ በጣም ያስበው። ሙሉ ሚዜ ቢሆን ደግሞ አስበሽው Mood አለው ነው የምልህ።
ሙሉ ሚዜ ሊሆን አይችልም።
ሴቶቹም እግራቸው እንዲህ እየጠቀለሉ አንተም ፀጉርህን እየጠቀለልክ አይ ሙሽራውም ልጆች ናቸው ማለት ነው።
በቃ ይሄ ወመቴ ሚዜ ወመቴ ሚዜ ነው። ሴቶቹ ይዟቸው ተቀይሷል።
ትልቅ ሰው እንደዚህ አያስብም። ሙሽሮቹም ወጣት እ?
ትልቅ ሰው ሙሽራ አለ እንዴ? ትልቅ ሰው ሙሽራ አለ?
አለው።
ወጣት ነው የሚያገባው።
ለምሳሌ አሁን አይደለም እንዴ ሰርጎች በሁለት ይከፈላል።
ሰሞኑን ቲክቶክ አይተሻል? የሆነ ሽማግሌ ጩጫ አግብቶ።
እንዴ መፍቱ ነው። እኔም አይቻለሁ እንዴ። እኔ ያየሁትን እንትን ልንገርሽ። አትገደልከኝ።
እሺ አንድ ልንገርሽ።
እሺ።
የሰርግ መኪና ሹፌር ነኝ።
ኦ አቺ እኔ አሁን እንደ story ውን ሳታወሪ ገባሁብሽ እናቴ።
እሺ ቀጥይ።
በጣም የሚገርም ምክር የመከረ የሰርግ መኪና ሹፌር አውቃለሁ። እና ትልቅ ሰውዬ ናቸው እና መኪና ጠፍቶ ጋቢና ገባው የሚሽሮቹ መኪና ጋቢና ላይ ማለት እና አንተ ስለ ትዳር ማለት ነው ረዘም ያለ መንገድ ነው የሄድነው። ምክርን ያደረጋቸው በቃ እነዚህ ሰዎች ማለት ነው የሆነ እየተጋቡ የሚያመነቱ እንኳን ቢሆን ማለት ነው ያሳምናቸው። አንተ የራሱን story እንደዚህ እያደረገ እያጣቀሰ ነው ይባለው። በስመ አብ። ሁለት ስራ ነው የሚሰራው። አንተ counseling ም ይሰራል እንትን በጣም ይችላሉ ጋሼ። እርሶ ግን እውነት ጀግና ኖት። ይችል ይቅርታ ግቢሽ።
እሺ፣ ችግር የለም። የሰርግ መኪና ሹፌር ነኝ። ሙሽራና ሙሽሪትን ይዤ ወደ አዳራሽ እየሄድኩ አራቱም ጎማዬ ፈነዳ።
አራት ኧረ አራት አይፈነዳም እባክህ።
አለ።
እረፉ።
አራቱም ጎማዬ ፈነዳ። ፈነዳ ማለት ተነፈሰ።
ከዛ 8 ሰዓት የተጠራ ምሳ ሙሽሮቹን ይዤ 10 ሰዓት ገባሁ።
እሺ ይኸውልህ ኧረ በጊዜ ነው የመጣው ለኢትዮጵያ ሰርግ። ኧረ አራት ጎማ ቀይሮ።
አሁን እኮ ገና ሙሽሪቷ ቤት 10 ሰዓት ተኩል ደረሰ ብለን እኮ አወራን።
የሚል ታሪክ ነግረናችሁ 10 ሰዓት ከደረስክማ አንተ በጣም ከባድ ሹፌር በረህ ነው።
Story አወራን። አይ ቀይሮ ምናምን ምናምን።
አይ እንደው ጎበዝ ነው እግዚአብሔር። አንተ ሙሽራ እኮ ቀልድ ነው የያዙት።
በራይድ መላክ ነው።
Decor ሯን ስማ፣ decor ሯን ወለቅ ታደርግና ራይዱ ላይ ለቅ አድርገህ መላክ ነው። ጨምርለት ለ decor ኡ የሆነ
ነው ትጠቀ ያንጎ፣ በያንጎ መላክ ነው። ረከስ ይላል ብሏል።
ነጭ ስለሆኑ።
ይሄና ረከስ ይላል።
ኧረ promotion ሰራላችሁ እንደውም ያርግላችሁ።
Beep አድርገው።
አላረገውም።
እሺ፣
ያንጎ ያርግላቸው። በእኛ እንትን ካሉ ያርግላቸው።
ካለፈላችሁ።
ያርግላቸው ብቻ። አይ በጊዜ የደረሰው እንደ አራት ጎማ ከሆነ በርትተሃል አንተ፣ እውነት በደንብ ነው የደረሰው።
አይ ቆንጆ ነው። አይ ቆንጆ ነው።
አንተ ሰርግ ግን ማለት ነው በጣም በቃ የሚያፍታታ ነገር ነው። ከመጀመሪያው ጀምሮ ይሄን አልከህ። አይ በሱ በእንትኑ በኩል ለማየት እየሞከርክ ነው ያየው።
የዛሬው የሰርግ topic ኣችን ያበደ ነበረ። በደንብ ነው የላካችሁልኝ ለእኔ። ይመቻችሁ።
እኔ ስልክ ስለሌለኝ ነው።
ነኝ story ያረኩት።
አንቺ ጎበዝ ነሽ። አዎ።
እኔ ነኝ story ያረኩት by the እና ይሄ by the way ከእነሱ ነው recommend የተደረገው።
እና በደንብ ይዞ ነው የመጣው። ጎብዘሻል። ሰርግ አቀል ሰርግ ነው።
ታውቂያለሽ? ሰርግ።
ሳጠሩ ነው ያለቀ። ግን እንትን ይበለው።
ሳይጠሩ እኔ ቲክቶክ ሳይ፣ IG ሳይ story ምናምን ሰርግ ነው።
አሁን የዛሬ ሰርግ ሰው ሁሉ ሰርግ።
ሰው አግብቷል። ደስ ሲል ደስ ይላል።
በጣም ነው ደስ የሚለው።
አግቡ።
እንኳን ደስ አላችሁ። መልካም የትዳር ጊዜ ተመኝተን አቺ፣ ኧረ ይመቸን።
አዛዚ መልካም ተመኝቶ ለምናቃችሁ ለማናቃችሁ ሙሽሮች።
መልካም የትዳር ዘመን ይመቻችሁ። እውነት።
አትፋቱ።
ተው ምን አገባል ደግሞ ልንመክር ነው ደግሞ።
ፍቻ አለ ብዬ።
የተፋቱም አግቡም ሁለት ከደገሰ ምን አገባ ሄደን ውልቅት አናደርግም።
ይመቻችሁ።
ሙዚቃ suggest እናድርጋችሁ። አሁን እኔ አሁን ማለት ነው ሙዚቃ አሰብኩኝና አሁን በአሁን ዮሐና በወጣበት ሳምንት ሌላ ሰው እንዴት ነው የምንጋብዘው ብዬ አንችልም።
አንችልም።
እኔማ የምንችል አይመስለኝም።
ይሄን ነገር አንችልም።
አይ አይሆንም። በቃ ዮሐና ይደመጥ።
እስቲ ዮሐና ይችላል።
ያ ሳምንቱ ነው እናቴ ደግሞ ሳምንት ኧረ ትችላለች። እና ይሄ የዮሐና ሳምንት ስለሆነ ኧረ እባክህ ዮሐናን ካየው ሲያስጠላ በእናትህ።
By the way ዮሐና ይሄንን ካየው ይሄን ደግሞ ታየዋል እናውቃለን። ይመችህ።
እሱ 30 ሰው እያየው እሺ ያበደ አልበም ነበረ።
ምርጥ አልበም። በስመ አብ።
እውነት ሳምንቱን በቃ ዮሐና ነው። ሌላ ዘፈን እውነት እኔ አሁን አልቀላቀልኩም።
አንቺ ያሬድ ነጉን ብልት ነው ያደረገው።
በጣም ነው ያጠፋብህ።
ያሬድ ነጉ ወጣ አልተሰማም።
አይ ስለ የእሱም peace ነገር ነው።
ይሄ አይ ደረበበት።
አንተ ግን እኔ አሁን የሆነ ጊዜ ስናዳምጠው አንተ እውነት ምንድን ነው መሰለህ ጭንቅላታችን ላይ የተሳለው ነገር አለ ያሬድ ስትል የምታስበው ግን አልበም ደረጃ የሆነ በቃ አይከፋም። አሪፍ ነው የሰሩ አሪፍ ያየ ነው። አይ ስለ አሁን ምን ልዩ እሺ movie አላችሁ?
አይ።
ምንድን eternal አሁን እኔ ይኸውላችሁ ከተንተባተብኩና እንዳትናገሩኝ ከስር ይጻፍላችኋል። ምንድን ነው ያልከው? Eternal Sunshine of the Earth of the Unlimited ነው ያልሽው? እሺ ንገሪ። የዚህ ድረስ ስለማየው ፈታ ብዬ ነው የማወራው። Eternal
ይቅርታ።
እኮ አይ ፖስተሩን አስገባላችሁ። እሺ ምን ንገሪኝ። ያበደ episode ነበረ፣ ያበደ ሳምንት ነበረ። Next week እስከምንገናኝ ይመቻችሁ። Peace። Subscribe አድርጉ። Story ስናደርግ check እያረጋችሁ story ዎቻችሁ ያስፈልጉናል። Peace።
ይመቻችሁ።
ይሜ።